ሃሌሉያ። ሰላም ለእናንተ ይሁን። የሚያስፈራ የእግዚአብሔር ሕልውና አለ። ክብር ለእግዚአብሔር ይሁን። ያስፈራል ይሄ ቦታ። ሃሌሉያ። እግዚአብሔር እንግዲህ በመንፈሱ በዝማሬም ሲናገረን ነበር። እንነሳና እንጸልያለን። ጌታ መልካም ነው። ሁሉም አዲስ ሆነ እያለ በዝማሬ ጌታ እንግዲህ መናገር ጀምሯል። የተሰጠኝም መልእክትና ርዕስ ከዛ ጋር መሄድ ነውና እንደዚህ ሲሆን ያስፈራል። እግዚአብሔር ሕልውናው ያስፈራል። ክብር ለእግዚአብሔር ይሁን። አምላካችን የእግዚአብሔር ስም የተባረከ ይሁን። መጽሐፈ መክብብ ምዕራፍ 3ን እናወጣለን። ከቁጥር 1 እስከ 15 አነበዋለሁ። ለሁሉም ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውን ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድን ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ። ነገር ግን በጊዜው ውብ አድርጎ ሰራው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜው ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው። ሰው ደስ ከሚለውና በሕይወቱ ሳለ መልካም ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅኩ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገውን ሁሉ ለዘላለም እንዲኖር አወቅኩ። ሊጨመርበት ወይም ከእርሱ ሊጎልበት አይቻልም። እግዚአብሔርም በፊቱ ይፈሩት ዘንድ ያደረገ አሁን ያለው በፊት ነበር፣ የሚሆነውም በፊት ሆኖ ነበር። እግዚአብሔርም ያለፈውን መልሶ ይሸዋል ይላል። እዚህ ድረስ ካነበብኩት ይበቃል። ክብር ለእግዚአብሔር ይሁን። የሚገርም ክፍል ነው። ይሄን ክፍል ብዙ ጊዜ አንብቤው አጥንቼው አላውቅምና እግዚአብሔር መንፈስ ርዕሱን ከ3 ከ4 ሳምንት በፊት ሲሰጠኝ ምንድን ነው እያልኩ ነበረ የማሰላስለውና ይህንን ክፍል ከፍቼ ሳየው በጣም ገረመኝ። ምክንያቱም Bible college እያለን እኛ ይህንን ክፍል ነበረ፣ ይሄ አንዱ criteria ነው የ funeral service እና የ wedding service ማድረግ አንዱ የኮርሳችን ዋና ክፍል ስለሆነ ሁላችንም እየወጣን እንለማመድ ነበር። ልክ ሰው አጠገባችን እንደሞተ አድርገን funeral service እንደሚመሩት ማለት ነው። እና ብዙዎቻችን ይሄን ነው የምንሰብከው። ለመወለድ ጊዜ አለ፣ ለመሞት ጊዜ አለ። እና ይሄንን ክፍል ሳነበው በኢየሱስ ስም አልኩኝ፣ እንዴት ብዬ ነው ይሄን ነገር ማካፈላቸው እያልኩ ነበር። ግን እግዚአብሔር አዋቂ ነው እና መጽሐፈ መክብብን እንግዲህ ትንሽ ልበላችሁና background ኡን Ecclesiastic ይለዋል የእንግሊዝኛው ቃል እና ይሄ ቃል ኤክሌሽያ ከሚለው ቃል የመጣ ነውና ትርጉሙ አስተማሪ ወይም ሰባኪ ማለት ነው።
ወይም ፈላስፋ ማለት ነውና ከዚህ ቃል የወጣ ትርጉም ነውና የመጽሐፈ መክብብ ጸሐፊ ደግሞ ፈላስፋው ወይም ጠቢቡ ሰለሞን እንደሆነ ሁላችንም እናውቃለን። እና እንግዲህ ይህንን የጻፈልን መጽሐፈ መክብብን የጻፈልን ንጉሥ ሰለሞን በጥበብ የተሞላ፣ እንደገና ደግሞ ስለ ራሱም ሲናገር ሰለሞን የንጉሥ ዳዊት ልጅ የነበረው የኢየሩሳሌምም የነበረው ብሎ ነው የሚጽፈው እና በአማርኛችን ደግሞ መጽሐፈ መክብብ ይለዋል። እና የሚነግረን ይሄ ክፍል የሚነግረን ባጭሩ ምንድን ነው? ሰው ያለ እግዚአብሔር በቃ ምንም ደስተኛ የመሆንን የሞከረውን ሙከራ ግን ያ ሙከራ እንዴት እንዳልተሳካለት ነው የሚተርከው። እና ግን ይሄንን ሁሉ ከመክብብ ምዕራፎች ጠቅላላ እስከ 12 ድረስ ከ1 እስከ 12 የእንትን ያደረገውን ስታጠኑት የሰው ልጅ ሙከራው የሞኝነት እንደሆነ የደረሰበት። ያው ደራሲው እሱ ይሁን እንጂ ግን በውስጡ ምንድነው poetic ነው፣ ግጥማዊ ነው ስታነቡት የምትረዱት። እና ሰዎች ጥበበኛ ቢሆኑ ከሱ በላይ ጥበብ የነበረው ሰው አልነበረም ይላል መጽሐፍ ቅዱስ። ግን ንጉሥ ሰለሞን በሰው ዘንድ የታወቀው እያንዳንዱ ጥረትና ደስታ ይዘረዝርልናል። ለመሞት ጊዜ አለው፣ ለመወለድ ጊዜ አለው። የሰው ልጅ ይደርስበት ዘንድ ያለውን ነገር ሁሉ ዘርዝሮ ግን ምን ይላል? ሁሉም ከንቱ ነው ይላል። የደረሰበት ነገር ምንድን ነው? ሁሉም ነገር ያለ እግዚአብሔር ከንቱ የከንቱ ከንቱ እንደሆነ ነውና እግዚአብሔር እንግዲህ እንደ በጎ ፈቃዱ ለራሱ ዓላማ ሁሉንም ነገር የፈጠረው ያበጀው መሆኑን ያስተማረው በሕይወት ጎዳና የሚኖርበት እምነቱ ነው። በእግዚአብሔር ላይ ያለው እምነት ነው። በእግዚአብሔር ላይ ያለን እምነት ነው። ብዙ ነገሮች ከሕይወት የምንማረው ከሞት እንማራለን፣ ከትውልድ እንማራለን፣ ከመኖራችን እንማራለን። እዚህ ውስጥ የተዘረዘሩት የማልቀሱ፣ የመወለዱ፣ የመተቃቀፉ፣ ያለመተቃቀፉ በሕይወት ጎዳና እያንዳንዳችን ስንኖር ይህንን encounter አድርገነዋል እና በዚህ ባነበብነው ክፍል ውስጥ አንድ አጠቃላይ የተቀመጠው ሐሳብ ለሁሉም ጊዜ አለው የሚል ነውና እርግጠኛ ነኝ እናንተም ርዕሴ የሚመስላችሁ ለሁሉም ጊዜ አለው የሚለው ይመስለኛል። ግን እግዚአብሔር የሰጠኝ ርዕስ ግን ያንን አይደለም። ምንድነው? እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው። ለምትጽፉ ሰዎች እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራውና ቅድምም በዝማሬ ሁሉም አዲስ ሆነ እያልን ስንዘምር ነበርና ያንን ነው እግዚአብሔር ዛሬ ሊናገረን የሚፈልገውና ሰለሞን በሰጠን በእነዚህ የንግግር ዝርዝሮች ወይም ንጽጽሮች ውስጥ ዓለም በተፈጠረ ጊዜ እግዚአብሔር ዓለምን በፈጠረ ጊዜ ይሄ አልነበረም። የሚገርመው ነገር ያስተዋልኩት በመጀመሪያ አንድ ነገር ብቻ ነበር በዓለም ላይ የህይወት አዎንታዊ ነገር ብቻ ነበር። እግዚአብሔር ምድርን ከፈጠረ በኋላ አዎንታዊ ነገሮች ብቻ ነበሩ። ደስታ ነበሩ፣ ስኬት ነበሩ፣ እረፍት ነበሩ። ያንን ነው የሰው ልጅን እግዚአብሔር ከፈጠረው በኋላ ስኬትን፣ እረፍትን፣ ደስታን ነው እንካ ብሎ የሰጠው። ከውድቀት በኋላ ግን ሐዘን መጣ፣ ሞት መጣ፣ ስቃይ መጣ፣ አለመተቃቀፍ መጣ፣ መገዳደል መጣ። አይታችኋል። ቃሌብ አቤል ቃየልን ሲገለው ያ ሁሉ ኃጢአት ዓለማችንን ለውጦታል። ህይወትን ከባድ አድርጎታል። ኃጢአታችን ህይወትን የበለጠ ውስብስብ አድርጎብናል እና ስለዚህ ሰለሞን እኛን በማስታወስ ዘርዝሮ ይጽፍልናል። መወለድ ብቻ አይደለም መሞትም አለ፣ የምንሞትበትም ጊዜ አለ ነው የሚለን እና ኃጢአት በአዳም በኩል በአንድ ሰው ወደ ዓለም እንደመጣ ሁሉ በጌታችን በኢየሱስ ክርስቶስ በአንዱ ደግሞ በትንሣኤና በህይወት ትንሣኤና ህይወት ሆኖ ለእኛ መጥቶልናል እና ሮሜ 5:19 ላይ ያለላችሁና ይሄ ምዕራፍ ለህይወታችን አጠቃላይ እይታ የሚሰጠን ነው ብዬ አምናለሁና ለዚህ መልእክት እንዳልኳችሁ ርዕሴ እግዚአብሔር በጊዜው ውብ አድርጎ ሰራው። በቃ ሁሉን ነገር እግዚአብሔር ጊዜ አለው። ለሁሉ ነገር ጊዜ አለው። ለእያንዳንዳችን የህይወታችን ጎዳና እኛ ቢገባንም ባይገባንም እግዚአብሔር ጊዜ አለው። የሰው ልጅ ግን ምን ይላል? አሁን ጊዜው ነው። መልካም ነገርም ስታረጉ መጥፎም ነገር ስታረጉ ሰው ጊዜው ነውን ማለቱ አይቀርም። ግን የእግዚአብሔር ጊዜ ሲሆን ግን አጠቃላይ ለሕይወታችን እይታን ይሰጠናል። ክብር ለእግዚአብሔር ይሁን እና ብዙዎቻችን ስናገባ ነው ይህንን ጥቅስ የምንመርጠው አይደል? ነገርን ሁሉ በጊዜው ውብ አድርጎ ሰራው ምናምን ተብሎ ብዙ ጊዜ ጥቅስ ላይ መጥፎ አይደለም፣ ጥሩ ነው። ጌታ የተመሰገነ ይሁን እና እያንዳንዱ ሰው በነፍሱ ውስጥ ስሜት አለው። ከተዘረዘሩት ውጪ የሆነ ነገር ያለው ሰው አለ ብዬ አላስብም። ምክንያቱም እግዚአብሔር በነፍሳችን ውስጥ የራሱን የእሱነቱን ስሜት አስቀምጧል። እግዚአብሔር ራሱ የሰጠን ነው። Emotions ራሱ from God። እግዚአብሔር ራሱ emotion አለው አይደል? Personality ስላለው ማለት ነው። መንፈስ ቅዱስ አንዷ ያሳየዋል፣ ሊስት ሲል አሸዋን ያሳየዋል። እግዚአብሔር ብዙዎቻችን እንደዛ እያደረገን ያስጠበቀን፣ ከቤቱ እንዳንጠፋ ያደረገን፣ ብዙዎቻችንን የያዘን። አንዳንድ ጊዜ በቃ ጨለም ሲል ወደ ሌላ ነገር ስናይ፣ እርግጥ ነው አብርሃም ስቶ ነበር፣ ወደ አጋር ገብቶ ዋጋ ከፍሏል፣ ዝሏል፣ ስቷል። ግን እግዚአብሔር መጥቷል። በመጨረሻ ይስሐቅን ሰጥቶት ነገሮች ውብ ሆነዋል አይደለም? እግዚአብሔር የተናገረውን የሚፈጽም አምላክ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዮሴፍ ከህልሙ በኋላ ብዙ ደርሶበታል። 22 ዓመት ነው በእስራት የቆየው። ይህን ሳነበው በጣም ገረመኝ። 22 years is a long time አይደለም? ወጣት የነበረ ልጅ አዛውንት ሆኖ ነው የወጣው ማለት ነው እኮ ይሄ ልጅ አልኩ። በንግስና 9 ዓመት ቀላል አይደለም የጠበቀበት፣ ግን ያለፈበት ነገር ቀላል አልነበረም። ልቡ ግን በእግዚአብሔር የተወደደ ነበር። እግዚአብሔርን ይወድ ነበር። እግዚአብሔርን ይጠብቅ ነበር። እግዚአብሔር ያየኛል ይል ነበር። ፈተና ውስጥ እንኳን ቢሆን no ለእኔ አይመጥነኝ የሚል ነበር። እግዚአብሔርን ይጠብቅ ነበር። ስለዚህ እግዚአብሔር በጊዜው መጥቶ ነገሮችን ቀይሮለታል። ሌላው ሳላነሳው የማላልፈው ኖህ ነው። የሚያስገርመኝ ሰው 120 ዓመት ይቀጠቅጣል። 120 ዓመት መቀጥቀጥ ቀላል አይደለም መቼም። ስንት ተፌዞበታል፣ ስንት ተስቆበታል። መቼም ይህ ሽማግሌ አያርፍም የሚሉት መቼም ይኖራል በእርግጠኝነት። 120 ዓመት ግን እግዚአብሔር የተናገረውን ጠብቆ በመጨረሻ ላይ ግን ለመዳን ምክንያት ሆኗል። ክብር ለእግዚአብሔር ይሁን። እግዚአብሔር በሰዓቱ ይመጣል። ዳዊት ቅድምም ወንድሜ አንዳርጌ ሲያነሳው ነበር። የሚያስደንቀኝ ሰው ዳዊት ነው። እሱ የሚያስገርም ሰው ነው። ምክንያቱም በጎዳናው ሁሉ በሄደበት በምድረ በዳ ሁሉ ሲሄድ ዳዊት የሚያስገርም እኮ ነው። በዝማሬ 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 ነበር። I wonder why እንደ ልቤ ማለቱ እግዚአብሔር እላለሁ። ምክንያቱም ዳዊት በምድረ በዳ 13 ዓመት ነው ሲንከራተት የነበር፣ 13 ዓመት፣ በእስራኤል ደግሞ 7 ዓመት፣ 20 years all together ቀላል አይደለም። ግን ይሄ ሰውዬ እንዴት ነበር ያለፈው? ይሄም ብቻ ተርኬ እንኳን ባበቃ እውነቴን ነው የምላችሁ የሚያስደንቅ ነው የዚህ ሰውዬ ህይወት። 20 ዓመት ሲዘምር ነው የኖረው ዳዊት። ለምን ብላችሁ ጠይቃችሁ ታውቃላችሁ? ምክንያቱም ልቡ በእግዚአብሔር በቃ እየተሞላ ነበር። ሚስቶቹ ሄደው ስንት ነገር አልቆበት ይሄ ሰውዬ መንፈስ ቅዱስ ና አትውሰድብኝ ነው የሚለው። በእግዚአብሔር ቤት እኖር ዘንድ እመኛለሁ ነው የሚለው። ምኞቱና እንትኑ ሁሉ እኔ 20 ዓመት የሄደለት ዳዊት እርግጠኛ ነኝ ልቡ በእግዚአብሔር የተሞላ ስለነበረ ነው። ነገሮችን ግን እግዚአብሔር በውበቱ አሳይቶታል። እግዚአብሔር የተናገረውን ነገር አድርጓልና እግዚአብሔር በእያንዳንዳችን ሕይወት ነገሮችን እንዴት ውብ እንደሚያደርግ በጊዜው እንደሚያስተምረን እንደሚያሳየን ማወቅ አለብን። ክብር ለእግዚአብሔር ይሁን። የትናንትና አምላክ ዛሬም ሕያው ነው። በእያንዳንዳችን ሕይወት ውስጥ ውብ ያደርጋል እና እግዚአብሔር የሚያሳየን አንደኛ እርሱ እግዚአብሔር የሰጠንን ስራ ውበት እያሳየ ሊያስተምረን ነው። ክብሩን ሊገልጥብን ነው እግዚአብሔር። ሁለተኛ እርሱ በነፍሳችን ውስጥ የሰራውን ነገር እንድናስተውል ነው። በእያንዳንዳችን ሕይወት ውስጥ በእያንዳንዳችን የመጣንበት እያንዳንዳችን ዘርዝሩ እዚህ ጋር መስክሩ ብንባል ብዙ የምንናገረው ነገር አለ። ክብር ለእግዚአብሔር ይሁን። ሶስተኛ ደግሞ በዕለት ዕለት አቅርቦቱና እግዚአብሔር በመልካምነቱ እንድንደሰት ይፈልጋል። በቃ ቅድም እንደዘመር ነው እግዚአብሔር ድንቅ ነህ፣ እግዚአብሔር መልካም ነህ፣ አዲስ አደረገ እያለ እንደዘመር ነው እና በጌታ በአምላካችን ፍቅር እርግጠኞች እንሁን፣ እርግጠኞች እንሁን። በቃ እርሱ ሁልጊዜ ካመን ነው መንገዱን ያስታውቀናል። እግዚአብሔር ግሩም ደራሲ ነው። አንዳንድ ጊዜ ብዙ መጽሐፍ ስለማነብ በተለይ biography ማንበብ ደስ ይለኛልና ብዙ መጽሐፍ ሳነብ በጣም ደስ ይለኛል። Biography tragedy የሆነ ነገር ሳነብ ግን በጣም እበሳጫለሁ። ለምን እንደሆነ ታውቃላችሁ? መጨረሻው በ tragedy ተጉዞ ተጉዞ ተጉዞ፣ በተለይ የኢትዮጵያ ደራሲያን በጣም ነው የሚያበሳጩኝ። ምክንያቱም ያ ሰውዬ miserable life ኖሮ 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 መጨረሻ ላይ የሆነ ነገር ይመጣል ስትሉ አንዳንዴ መጽሐፉን ሳልጨርስ አስቀምጠዋለሁ። እጭ በቃ አላነብም እላለሁ። እግዚአብሔር ግን እንደዛ አይደለም። መጨረሻችንን ውብ የሚያደርግ አምላክ ነው። የምድር ደራሲያን እንደዛ ያደርጉ ይሆናል። እግዚአብሔር ግን ሕይወታችንን የደረሰው መጨረሻችን እሱ ፊት ነው፣ ንጉሱ ፊት ነው። በንጉሱ ፊት እያንዳንዳችንን የጠራን ወደ ከበረው ዙፋኑ ነው። ክብር ለእግዚአብሔር ይሁን። አንዳንዴ እንደዚህ እንሆናለን። ጌታ በጊዜው እኛን ለመርዳት ሁልጊዜ ይመጣል፣ አናስተውልም። የእሱ time እና የእኛ time table አንድ ስላልሆነ ነው። እና መጽሐፍ ቅዱስ ስለ ሰዓት ሲናገር የተወደደች ሰዓት ይላታል። የተወደደች ሰዓት ከዚህ ቀደም share ሳረጋችሁ ትዝ ይላችኋል። ከዚህ ቀደም ሳካፍል ተናግሬዋለሁ። አንድ ጊዜ ጠዋት እየሄድኩኝ ባስ ውስጥ ጌታ ሆይ አልኩኝ፣ ኧረ እባክህና ኧረ እባክህና ቆየህ አልኩት። መንፈስ ቅዱስ ምን አለኝ? አልቆየሁም እኮ ልጄ አለኝ። ኧረ ጌታ ሆይ 2000 ምናምን ዓመት እኮ ሆነ፣ በቃ ኧረ ቆየህ እባክህና እና ውሰደን ከዚህ ምድር ጭንቀትና መከራ ስለው 1000 ዓመት እኮ እንደ አንድ ቀን ነው አለኝ። መጽሐፍ ቅዱስ ይላል በእግዚአብሔር አቆጣጠር። ኦ አልኩኝ። ከዛ በኋላ ስለዚህ አልቆየህም፣ 2 ቀን ነው አይቆየኸው ማለት ነው አልኩ። እና ራሱ መንፈስ ቅዱስ እንደዚህ የሚመልስላችሁ ነገር የለም። እና በጣም ራሴ ያስገረመኝ የሰጠኝ መልስ። እና በአንድ ወቅት የሚገርማችሁ ፈረንሳዮች፣ ለባለቤቴ እየነገርኩት ነበር ትናንት፣ እና ራሽያኖች፣ ፈረንሳይና ራሽያኖች ሰዓትን ቀይረውት ነበር። የሰዓት አቆጣጠርን በዚህ ምድር ላይ ቀይረውት ነበር። እውነተኛ ነገር ነው የምነግራችሁ፣ የሆነ መጽሐፍ ላይ ያነበብኩት ነው። እና በ1792 ዓመተ ምህረት ፈረንሳዮች አንዱን ሳምንት 10 ቀን አረጉት። አሁን እኛ አንድ ሳምንት 7 ቀን ነው አይደል ያለን? እነሱ 10 days አረጉት። አንዱን ቀን ደግሞ 24 ሰዓት ነው እኛ ያለን 24 hours፣ እነሱ 10 ሰዓት አረጉት። ከዛ በኋላ ግን በእነሱ አቆጣጠር አንድ ሰዓት ስንት ሆነ? አሁን አንድ ሰዓት 60 ደቂቃ ነው አይደል ያለው? እነሱ ግን 100 ደቂቃ እንዲኖረው አረጉ ማለት ነው። በአንድ ደቂቃ ውስጥ ደግሞ 100 ሰከንድ እንዲኖረው አረጉ ማለት ነው። ነገር ግን ከሌላው ዓለም ጋር አብረው መሄድ አልቻሉም። ምክንያቱም ሌላው ዓለም የሚከተለው time table እና እኛ የምንከተለው time table አንድ አይደለም። Try ሞከሩ፣ አልሆነላቸው። ራሽያኖችም እንደዚሁ ለ3 ዓመት ነው እነሱ እንደውም 3 ዓመት ታግለዋል። ከ1929 እስከ 1932 3 years። ግን እነርሱ ይሄ ችግር ስለሆነባቸው ቀይሩት። ዘፍጥረት 1 ላይ እንሂድ። ዘፍጥረት 1 ቁጥር 14ን እናነበውና አንድ ነገር እናስተውላለን። ቁጥር 14 ምን ይላል? እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰው ጠፈር ብርሃናትም ይሁኑ። እንዲሁም ሆነ ይላል። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን፣ ከዋክብትን ደግሞ አደረገ። እግዚአብሔር በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ ብርሃንና ጨለማንም እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ ይላል። ማታም ሆነ ጠዋትም ሆነ አራተኛ ቀን ይላል። የሰው ልጅ ብዙ ሞክሯል እግዚአብሔር የሰራውን ሊያበላሽ፣ ብዙ ጥሯል እግዚአብሔር የሰራውን ሊያደርግ። ግን እንዳልኳችሁ ይሄ ስርዓት እግዚአብሔር ordain ያደረገው ለኛ ነው። ስለዚህ እግዚአብሔር ordain ያደረገውን የሰው ልጅ ለመቀየር ሞክሮ አልተሳካለትም። እንግዲህ እግዚአብሔር ሁልጊዜ ከኛ ጋር time table ኡን አስተካክሎ ይሰራል እላችሁ ብዬ ነው። Time table ኡን እኛ መቀየር አንችልም። እግዚአብሔር በወደደበት ሰዓት ነው በህይወታችን የሚመጣው። We have to be grateful። ግን grateful የሆነ ልብ ሲኖረን ግን እግዚአብሔር ጊዜውን ያሳጥርልናል። በምን ነገር ውስጥ እያለፋችሁ እንደሆነ አላቅም። ዕብራውያን 13:5 ግን ምን ይላል? አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሎሃልና ይላልና እግዚአብሔር አይተወንም። እኛ እንኳን አንፈልግም የምንለው ስንቶቻችንን ጎትቶ አምጥቶናል። ነግሬያቸዋለሁ። እኔ 3 years ስሄድ ስመጣ ስሄድ ስመጣ ስሄድ ስጎትት በቃ አይሆንልኝም፣ ክርስትና ስለኔ አይሆንም እልና እሄዳለሁ። ይመጣ ያመጣኛል ፍቅሩ መልሶ። ከዛ በኋላ ግን እግዚአብሔር ከቀመሰኝ በቃ ፍቅሩን ከቀመስኩ ወዲያ ተረጋጋሁ። ክብር ለኢየሱስ ሲሆን እና ብዙዎቻችን እንደዚህ ነን እና የምናልፍበት የህይወት መከራ ከጌታ አይደለም፣ ከወደቀው ዓለም ነው። ክብር ለእግዚአብሔር ይሁን እና ደግሞ ከውስጣችን ካለው ምኞት ይላል መጽሐፍ ቅዱስ የስጋችን ምኞት የሚባል ነገር አለ እና ብዙ ጊዜ አስተሳሰባችንን ለማረም እኛንም ለማዞር ወደ እሱ ወደ መንገዱ ለመምራት የሚጠቀምባቸው ነገሮች ይኖራሉ። እግዚአብሔር ግን መልካም አባት ነው። ብዙዎቻችሁ ወላጆች ናችሁ። ለልጆቻችሁ እንዴት እንደምትሳሱ ታውቁታላችሁ። እግዚአብሔር እኔ በበሽታ ያስተምራል ብዬ አላምንም። I'm sorry፣ በዛ አላውቀውም። እግዚአብሔርን እንደዛ አላውቀውም። አንዳንድ ሰዎች እንደዛ ያስተምራሉ። እኔ እንደዛ አልገባኝም። አምላኬ እንደዛ አልገባኝም። በሽታ ሁሉ ከአጋንንት ነው፣ ከሴጣን ነው፣ ከክፉ ነው ብዬ ነው ማምነው። እግዚአብሔር ግን ፈዋሽ ነው እና በመክብብ 3 ውስጥ ሰለሞን ከተናገራቸው ከተካተቱት ነገሮች ውስጥ ከቁጥር 2 እስከ 3 ያለው ስለ መጀመሪያና ስለ መጨረሻ ነው የሚያስረዳን። በህይወት ስለሚሆኑ ነገሮች ነው የምናወራው። መወለድ አለ፣ መሞት አለ፣ ለመትከል ጊዜ አለ፣ ለመንቀል ጊዜ አለ፣ ለመግደል ጊዜ አለ፣ ለመፈወስ ጊዜ አለ፣ ለማፍረስ ጊዜ አለ፣ ለመገንባት ጊዜ አለ ይላል እና እነዚህ ለመጀመሪያና በመጨረሻ የሚሆኑ ነገሮች ናቸው። ከቁጥር 4 5 ድረስ ደግሞ ያለው ስሜቶቻችንን የሚያስተናግዱ ናቸው። ማልቀስ አለ፣ መሳቅ አለ፣ ዋይ ማለት አለ፣ መዝፈን አለ፣ ድንጋይ መሰብሰብ አለ፣ መተቃቀፍ አለ፣ መራራቅ አለ። እኛ ኢትዮጵያኖች ይህንን አንደኞች ነን አይደለም? ለመውደድም እንቸኩላለን፣ ለመቅረብ እንቸኩላለን፣ ለመጥላት እንቸኩላለን፣ criticize ለማድረግ እንቸኩላለን። 99 ነገር አድርጋችሁ አንድ ነገር ብታጎሉ አንዷ ናት የምትታየው። በአንዷ ሰውን ከላይ ካወረድንበት እንፈጠፍጠዋለን አይደል? እግዚአብሔር ግን እንደዛ አይደለም። እግዚአብሔር ከወደደ እስከ መጨረሻው ነው የሚወደው። ከቁጥር 6 እስከ 7 ደግሞ ምቾትና ንብረትን ያመለክታል። ለመፈለግ ጊዜ አለ፣ ለማጥፋት ጊዜ አለ፣ ለመጠበቅ ጊዜ አለ፣ ለመጣል ጊዜ አለ ይላል። ከቁጥር 7 እስከ 8 ንግግራችንን ነው የሚያሳየው። ለመቅደድ ጊዜ አለ፣ ለመስፋት ጊዜ አለ ካለ በኋላ የዝምታም ጊዜ አለ። Wow! በተለይ በዚህ ዘመን ዝም የሚል ሰው ጠፍቷል። በእውነት የሚናገር ብቻ ነው ያለው። ጌታ ይጠብቀን። እውነት ቶሎ ብለን ለመናገር ነው የምንቸኩለው እያንዳንዳችን። እግዚአብሔር ግን ለመናገር እንድንቸኩል አይፈልግም። ለመውደድም፣ ለመጥላትም፣ ለጦርነትም፣ ለሰላምም ይላል። ይገርም ነው። እንግዲህ የሰለሞን መልእክት ምንድን ነው? በራሳችን የህይወት ገጽታ እንደ መሳፍንት 21 ቁጥር 25 እስራኤል ሁሉ ይላል በፊቱ መልካም የመሰለውን ያደርግ ነበር ይላል። አስከፊና ምግባረ ብልሹ የነበረበት ጊዜ ነው ያ ጊዜ። ሰው ሁሉ በፊቱ መልካም የመሰለውን በቃ ያደርጋል፣ እግዚአብሔርን አይጠይቅም። እንደዛ እንድንሆን የእግዚአብሔር ፈቃድ አይደለም። ይሄ ጽሑፍ እንግዲህ በጣም የሚያስፈራኝ ነው። ይሄ መሳፍንት 21 25 ላይ ያለውና ትክክል የመሰለንን የምናደርግ ከሆነ አደጋ አለው ወገኖቼ። እግዚአብሔር የራሳችንን መንገድ እንድናደርግ አይተወንም ከእርሱ ጋር ከተጓዝን እና ሕይወታችን መሪ የሰጠንን ከሰጠነው እርሱ ነገርን ሁሉ በጊዜው ውብ አድርጎ ይሰራዋል። እኛ ከሕይወት ተሞክሮ ብዙ ልንል እንችላለን። የእግዚአብሔር ደንብ ግን if you know the true nature of God፣ የእግዚአብሔርን እውነተኛ nature ግን ካወቅን፣ በእውነቴ ነው የምላችሁ ስለ እግዚአብሔር ምሕረት የሚዘምሩ ሰዎች በጣም ይገርሙኛል። ምን እንደምል ታውቃላችሁ? የእግዚአብሔር ምሕረት በብዛት የሚዘምሩ ሰዎች this guy knows God እላለሁ። ምክንያቱም እግዚአብሔር መሐሪ ነው።
ስለ እግዚአብሔር ምሕረት በብዛት የሚዘምሩ ሰዎች በእውነት relationship ኣቸው ከጌታ ጋር ምን ያህል የጠበቀ ነው ብዬ ነው የማስበው። ምክንያቱም የእግዚአብሔርን አባትነት፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን መሪነት፣ የእግዚአብሔርን ሉዓላዊነት ካወቅን ሁሉ ነገር ቀላል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄን ነፍሳችን ከተረዳች፣ አዎ እግዚአብሔር በራሱ ጊዜ ውብ ነው የሚያደርገው። የእግዚአብሔር መንገድ ውበት አለው ወገኖቼ፣ የእግዚአብሔር መንገድ እረፍት አለው። ይሄን ሁላችን በሕይወታችን ቀምሰናል። እኔ ቀምሻለሁ። ስንቶቻችሁ ቀምሳችኋል? የእግዚአብሔር መንገድ እረፍት አለው። ክብር ለእግዚአብሔር ይሁን። ዛሬ በየትኛው የሕይወት ጎዳና ውስጥ ነው የቆምነው? የእኛ አመለካከት የእግዚአብሔር ለፈጠራቸው ወቅቶች ያለንን ስሜት ያሳየናል። እግዚአብሔር እኮ ክረምት አለ አይደለም? Winter እየመጣ ነው። አሁን ብርድ ነው። ልብሳችንን ቀይረናል። ብዙዎቻችን ደራርበን የመጣ ነው። Summer ሲሆን ደግሞ እንቀንሳለን ልብስ አይደለም? በልግ አለ፣ fall ነው የሚሉት እዚህ። አየሩ ይቀየራል ያን ጊዜ። Spring ደግሞ ሲመጣ አበቦች እንኳን ይነግሩናል። መጽሐፍ ቅዱስ እንኮ ብዙ ነገር በምሳሌ ነው ጌታ ኢየሱስ ክርስቶስ ያስረዳል። እና season ኑ ሲቀየር መንፈስ ቅዱስ ራሱ አንዳንድ ጊዜ በሕይወታችን የሚመጣ አንድ ጊዜ አለ አይደለም? ቅድም እህቴ ትናገር ነበር፣ ጸጋው ይደረብላችኋል፣ ኑ በእግዚአብሔር በጸሎት ቦታ ኑ አለ። በቃ ማወቅ አለብን። የእግዚአብሔር ሽታ ያለበት ጋር መቅረብ አለብን። እግዚአብሔር ቃልም ይላል ጸጋ የጎደለው ቢኖር ሳይለግስ በልግስና በሚሰጠው በእግዚአብሔር ዙፋን ፊት ይቅረብ ይላል። ሁል ጊዜ መቼም እሳት ሆነን አንቀጥልም። አንዳንዴ እሳቱ ይዳፈናል፣ አንዳንዴ ደግሞ የሚቆሰቁሱን ይመጣሉ አይደል? ገለጥ ገለጥ ያደርጉልናል እና እንትን እንላለን፣ እንሞቃለን። ደግሞ በእግዚአብሔር ፊት ወቅት አለው፣ ሁሉም ጊዜ አለው። ክብር ለእግዚአብሔር ይሁን። እግዚአብሔር በሕይወታችን ለሚሰራው ነገር ግን surrender ማድረግ ያስፈልገናል። ሁል ጊዜ ነገሮች እንደነበሩ አይቀጥሉም አይደለም? እንደነበሩ አይቀጥሉም። አንዳንድ ሰው ሁል ጊዜ ፋሲካ ይመስለዋል። ሁል ጊዜ ፋሲካ የለም። ሁል ጊዜ ሐዘን አለ፣ ደስታ አለ። ሁሉም ግን በልክ እንድናደርግ እግዚአብሔር እሱነቱን በውስጡ አስቀምጧል። አንዳንድ ጊዜ እኔ misbehave ሳደርግ ምን ሆንሽ ይለኛል መንፈስ ቅዱስ። እውነትም ምን ሆንኩ እላለሁ። ለምን? የእግዚአብሔር መንፈስ በውስጣችን ስላለ ማለት ነው። ለእግዚአብሔር መንፈስ sensitive ከሆንን እንስተካከላለን፣ እናውቀዋለን እኮ ውስጣችን ያውቀዋል አይደለ? ክብር ለእግዚአብሔር። ወደ ሌላ ነገር እንዳልገባ በምናልፍበት ነገር ብርታትን ይሰጠናል፣ ጉልበትን ይጨምርልናል እያልኳችሁ ነው። ባለፈው ይህን መልእክት እየተዘጋጀው አንድ መዝሙር አንዲት እህት ላከችልኝና አስደነቀኝ። ሰምታችሁት ሊሆን ይችላል። ሉዓላዊ የሚል መዝሙር ብዙዎቻችሁ ሰምታችኋል ብዬ አስባለሁኝ። አንድ ወንድማችን በማልፍበት መንገድ በሕይወት ጎዳና በዕለት ውሎዬ ሳልፍ በጎንበት ቃና ሊገቡኝ አልቻሉም። ለምን ከዛስ እንዴት ለማ መቼ በማ ቀጣዩስ ወዴት? በዚህ ሁሉ ነፍሴ ስትጨነቅ ያረጋጋል አንድን ነገር ማወቅ ሉዓላዊ ብቻህን ሉዓላዊ ነህ፣ በእኔ ሕይወት ሉዓላዊ ነህ ይላል። Wow አልኩ። እውነት ነው። እግዚአብሔር በሕይወታችን ሉዓላዊ ከሆነ አጠር አድርጌ ነው ያስቀመጥኩት፣ ግን ስሙት፣ በጣም የሚያስደንቅ ነው አልኩኝና እውነት ነው። እግዚአብሔር በሕይወታችን ሉዓላዊ ከሆነ no matter what ላያችን ላይ ቢመጣም ቢደፋም ያልፋል። ሁሉ ነገር ያልፋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ግን ስለ ችግሮች ማወቅ ያለብን ነገር አንድ ነገር አለ ብዬ አስባለሁኝ። መከራ ሁለንተናዊ ነው አይደለም? በሁሉ ቦታ በማንኛውም ሕይወታችን ተጽዕኖ ሊያመጣብን ይችላል። ግን አይኖቻችን ቅድም እንዳልነው ወደ ላይ ከሆነ ግን እናልፋለን። ያልፋል፣ ሁሉም ያልፋል አይደለም? ከዚህ ቀደም ተናግሬዋለሁ፣ ምሳሌውን አልደግመውም። አሁን ሁለተኛ የማያዳላ ነው። መከራ ሲመጣ በወደቀ ዓለም ውስጥ ስለምንኖር የገንዘብ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ የትምህርት ደረጃ ላይ ምን የሚሆን ምን ችግር ለሁላችን ይመጣል። አማኞችም ጭምር ብንሆን አይመርጥም።
አንዳችን በአንዳችን፣ አንዳችን በአንዳችን፣ አንዱ በሚፈተንበት አንዱ አይፈተን ይሆናል። ግን encounter ማድረጋችን የማይቀር ነገር ነው ይሄ። ሃሌሉያ። አንዳንዴ መከራ በህመምም ሊሆን ይችላል፣ አካላዊ። ወንድሜ ባለፈው ሲመሰክር ነበረ ጌቱ። አካላዊ የሆነ ህመም፣ የሐኪም ሪፖርት ሊሆን ይችላል፣ ስሜታዊም የሆነ በቃ ሊሆን ይችላል። ግን ምንጩ ምንም ይሁን ምን እግዚአብሔር መልካም ነው። ክብር ለእግዚአብሔር ይሁን። የዶክተሩ ሪፖርት ይሁን ያልተጠበቀ ሁኔታ ይሁን ከህይወታችን routine ሊያወጣን ይችላል። ግን ከእግዚአብሔር መንገድ ሊያወጣን አይገባም። ምክንያቱም የሚሻለን ከእግዚአብሔር ጋር መሆን ነው። ከእግዚአብሔር ጋር መሆን ይሻለናል። የመከራ ጊዜ ሊረዝምብን ይችላል። ከእግዚአብሔር ጋር ግን ከሆነን ነገሮች ይቀየራሉ። ይሄ በኢዮብ ሕይወት አይተነዋል አደለ? እግዚአብሔር ደግሞ በራሱ ጊዜ ሲመጣ ምንድነው የሚያደርገው? መስማትን ሰምቼ ነበር፣ ዛሬ ግን ዓይኔ ያየችህ አለ። ኢዮብ ራሱ መቼም እንደ ኢዮብ የተፈተነ አለ ብዬ አላስብም። ዳዊትም ተንከራቷል፣ ግን እንደ ኢዮብ የተፈተነ አለ ብዬ አላስብም በመጽሐፍ ቅዱሳችን። ግን እግዚአብሔር እረፍትን ሰጥቶታል። ዓይኖቼ አየችህ እስከሚል ድረስ ዓይኑን የተከፈተለት ያላየው ነገር ነው ያየውና እግዚአብሔር ዛሬ ዓይኖቻችንን ይክፈትልን። እግዚአብሔር ይህንን ዓለም ለእኛ እረፍት አርሶ ፈጽሞ አልሰጠንም። ፈጽሞ ሰው በመቆያው ያለቅሳል እንዴ? ይሄ እኮ መቆያ ነው። እንደዛ ነው ምላት ነፍሴን እኔ እንደዚህ አልሆነም እንደዚህ አልሆነም ስትል ተይኝ እባክሽ፣ እኔ ነገ እሄዳለሁ ጌታ ጋር የሆነ ነገር ምናምን ካለ። ባለፈውም ባለቤቴን ስለው ነበረ፣ አሞኝ በጣም አሞኝ እኔ አልሞተም አልኩት። እግዚአብሔር ገና የተናገረኝ ነገር በሕይወት ሳይሆን ሰይጣን አይኑ እያየ እግዚአብሔር ያለኝ በሙሉ ይሆናል። እኔ ሁል ጊዜ ሲያመኝ እሱ ነው የማስበው። እግዚአብሔር ያለኝ ነገር በሙሉ ሆኗል በሕይወቴ። ስለዚህ ገና ያልሆኑ ነገሮች ስላሉ ገና ይሆናል። ስለዚህ አልሞትም፣ ሰይጣን እባክህን ተወኝ፣ እኔ ምንም አይሆንም ነው የምለውና እግዚአብሔር ይህንን ዓለም ለእረፍት አልሰጠንም፣ ለማለፍ ነው የሰጠን። በሰጠን ዓለም ግን ምን እያደረግን? ምክንያቱም ቅድም ያነበብኩት ትጋትን በልቡ አስቀምጧል ይላል እና ትጋት ሰጥቶናል እግዚአብሔር። በውስጣችን ልንሰራበት የሰጠን ጊዜ አለ፣ የሰጠን ጊዜ አለ፣ የተላክንበት ነገር አለ። እያንዳንዳችን ከራሳችን አልፈን ለዓለም ለውጥ የምናመጣበትን ትጉዎች የምንሆንበትን እያንዳንዷን ለሁሉ ጊዜ ያለው የተባለውን ዛሬ የማንሰራበት ጊዜ ይመጣል። ፓስተር በቀደም lockdown እንዳይመጣ መጸለይ አለብናል፣ እንደገና እንዳይመጣ ማለት ነው። እውነቱን ነው። ይኸው ተከፍቶልናል አይደል? መጣን። ምንመጣ አይመስልም ነበር አይደል? መጀመሪያ lockdown ሲሆን ጭልምልም ነበር ያለው። አሁን ደግሞ back to normal ሆነን normal ሆነብን። አንመጣም፣ እየቻልን አንመጣለን። ወገኖቼ ቀን ሳለ እግዚአብሔር በሰጠን ግን እናገልግለው፣ እንዳይቆጨን። ባለፈው አንድ ፓስተር ኢትዮጵያ ሄዶ እኔ ጊዜ የለኝም፣ እዚህ ሀገር ያሉ ሰዎች ደግሞ እየቀጠሩ ቀይ ወጥ ነው የሚያበሉኝ አለኝ። እኔ ጊዜ የለኝም ለቀይ ወጥ፣ እግዚአብሔርን ስራ ልሰራ ነው የመጣሁት አለና በጣም ደስ አለኝ። አጭር ጊዜ ነው ያለኝ። ይቀጥሩኝና ሙሉ ቀን በቃ ቀይ ወጥ ሲያበሉኝ ነው የሚውሉት። እኔ አልፈልግም፣ አሁን በቃ አልፈልግም እያልኩ ነው፣ ስራዬን መስራት አልቻልኩም አለና ደስ አለኝ። Wow አልኩኝ። ይሄ ነገር እንዲኖረን ይፈልጋል እግዚአብሔር። ትጋት እንዲኖረን ይፈልጋል። እንዳይቆጨን ወገኖቼ፣ ከዚህ በፊትም ብያለሁ፣ ከሁሉ የተሻለ ነገር ማድረግ አለብን በዚህ እግዚአብሔር በሰጠን የህይወት ቆይታ። ደግመዋለሁ፣ የህይወት ቆይታ። ይሄ የህይወት ቆይታ ነው። ለመሞት ጊዜ አለብን። ሞት ሞት አትበይ እንዳትሉኝ ዛሬ እውነቴን ነው የምላችሁ። ጨርሰን የምንሄድበት ጊዜ ይመጣል። እንዳይቆጨን ውስጣችን ያለውን ጨርሰን ብንሄድ ይሻላል። እኔ ብዙ ያልጨረስኩት ነገር አለ። እግዚአብሔር በውስጥ invest ያደረገውን ማውጣት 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 እፈልጋለሁ። እግዚአብሔር ተጠቅሞ ተጠቅሞ ተጠቅሞብን ብንሄድ ነው የሚሻለው ወገኖቼ፣ እንዳይቆጨን። እግዚአብሔር ከመጀመሪያ እስከ መጨረሻ የሰራውን ነገር ማወቅ የምንችለው ደግሞ እምነት ሲኖረን ነው። We have to trust ማመን አለብን። ስዕል የሚስሉ ሰዎች አይታችሁ ታውቃላችሁ? አባቴ ስዕል ይስል ነበር፣ በጣም ጎበዝ ነው። ብዙ ስዕሎቹ ያውቃል ባለቤቴም። እና አንዳንዴ ሲስል ጅነው እላለሁ፣ ውንጭርጭርጭርጭርጭር የሚያደርጉ ነው የሚመስለው። በኋላ ግን ምናምን ዞር ብዬ ስመለስ oh my God፣ እግዚአብሔር እንደዛ ነው። አንዳንዴ የሚጭር ይመስለናል። ምንድን ነው ትርጉም አይሰጣችሁም። ሲያልቅ ግን ስታዩት ውበት አለው። ክብር ለእግዚአብሔር ይሁን። እንደዛ ነው። እግዚአብሔር መልካም ሰዓሊ ነው። ቤትም ሲገነባ እንደዚሁ ነው። ምንድን ነው እዚህ ጋር የሚሰሩት? ምንድን ነው የሚሰሩት እንላለን። አንዳንድ ቀን ስናልፍ construction ላይ አይገባንም። ግን ከ3 4 5 6 7 እያለ ሳምንቱ በሄደ ቁጥር ያ ቤት አምሮ ህንፃው እንዴት እንደሚያምር oh my God ትላላችሁ ስታዩት። እግዚአብሔርም እንደዛ ነው። በህይወታችን እያንዳንዳችንን እየሰራ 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 የሚያምር ነገር ያወጣል። በጊዜው ውብ አድርጎ ይሰራል። እግዚአብሔር ህይወታችንን ፈቅደን ከሰጠነው መልካምና ውብ ያደርጋል። ጊዜዎችና ወቅቶችን ማወቅ የኛ አይደለም። ዘመኑ ግን እንድንዋጅ እግዚአብሔር ድርሻውን ሰጥቶናል። ትጋትን በልባችን አስቀምጧል። ነፍሳችንን በትጋት ከጠበቅናት ደግሞ እግዚአብሔርን መፍራት ትለማመዳለች። ትጋት ካላት እግዚአብሔርን መፍራት፣ በዚህ ውስጥ ደግሞ የእግዚአብሔርን ሀሳብ የእግዚአብሔርን time ማወቅ ይሆንልናል። ለማጠቃለያ የሰው ልጅ በህይወት ዘመኑ አንድ በሌላም ወይም በእነዚህም በመክብብ 3 በተዘረዘሩት ውስጥ ያልፋል፣ ግድ ነው። ነገር ግን እግዚአብሔር የሚያደርገውን ሁሉ በጊዜውና በሰዓቱ እንደሆነ አምኖ ተቀብሎ መቀመጥ ግን ትልቅ ትልቅ gift ነው። እረጋጋለሁ እንዳለው ዘማሪ መረጋጋት ጥሩ ነው። ተረጋጉ ይላሉ አንዳንድ ጊዜ፣ እውነት ነው። መረጋጋት በጣም በጣም ትልቅ ነገር ነው። እግዚአብሔር የማይለወጠው አምላክ እያመንነው እየወደድነው እግዚአብሔርን በህይወታችን ልንጠብቀው ያስፈልጋል። እግዚአብሔር ራሱ ነው። እግዚአብሔር የራሱ ጊዜ አለው። በሰው ልብ ውስጥ እግዚአብሔር መፈለግን ያስቀመጠው እሱ ራሱ ስለሆነ እግዚአብሔርን ከፈለግነው ወገኖቼ እግዚአብሔር በጊዜው ነገርን ሁሉ አድርጎ ይሰራል። በእያንዳንዳችን ህይወት አሁንም እየሰራ ነው፣ ይቀጥላልም፣ አይቆምም። ጨረሰ ያለን ሰዎች እንኖር ይሆን? እግዚአብሔር ከኔ ጋር ያለውን ጉዳይ ጨርሷል የምንል ሰዎች እንኖር ይሆን? አልጨረሰም። እግዚአብሔር ይሰራል፣ still ይሰራል። ሮሜ 8:12 ምን ይላል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ይላል ለበጎ እንደሚደረግ እናውቃለን ይላል። ምን ብሎ ተያይዞ፣ ተነጣጥሎ አይልም፣ ተያይዞ። ከዚህ ቀደም ስናገር ሰምታችሁ ይሆናል። እኔ አንዳንድ ጊዜ visualize ማድረግ ደስ ይለኛልና visualize አደርገዋለሁ እግዚአብሔርን፣ dot ኡን ለማገናኘት እሞክራለሁ። የቱ ጋር ነው? እዚያ ጋርና እዛ ጋ dot ኧን፣ አሁን dot ኡ እየተገናኘን ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እላለሁ። እግዚአብሔር የሚሰራውን ነገር ካስተዋል ነው። እግዚአብሔር በሕይወታችን የሚሰራው ነገር እንደዛ ነው። Dot ኡን በጊዜው ያገናኛል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር እንደ ሐሳቡ እንደ ልቡ እንድንኖርለት ሁላችንንም ይርዳን። እንደ ሐሳቡና እንደ ልቡ። ይሄ ነው ትልቅ gift። መልእክቴን ጨርሻለሁ። እስቲ እንጸልያለን።